ሰላም ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬው ቪዲዮ ይዤላችሁ የቀረብኩት የ2015 የአማርኛ ትምህርት የስድስተኛ ክፍል የሚኒስትሪ ጥያቄ መልስ ክፍል 2 ነው። እንደተለመደው ቪዲዮን በማቆም pause በማድረግ ጥያቄው ሰርታችሁ ከጨረሳችሁ በኋላ አብረን ለመስራት ደግሞ ከኔ ጋር የምንገናኝ ይሆናል። አሁን እናንተ የምትሰሩበት ጊዜ ነው። መልካም የፈተና ጊዜ እንዲሆንላችሁ እመኛለሁ። መልካም እድል። ጥያቄ ቁጥር 21፣ ከግለሰብ ወደ ግለሰብ የሚጻፍ የደብዳቤ አይነት ምን ይባላል? ሀ የመስሪያ ቤት ደብዳቤ፣ ለ የግል ደብዳቤ፣ ሐመሩ ሐ የማመልከቻ ደብዳቤ፣ መ የማስታወቂያ ጽሑፍ። የዚህኛው ጥያቄ መልስ የሚሆነው ለ የግል ደብዳቤ ይሆናል። የግል ደብዳቤ ከአንድ ግለሰብ ወደ ሌላ ግለሰብ የሚጻፍ ወይም የወዳጅ ዘመድ ደብዳቤ የምንለው ማለት ነው። ጥያቄ ቁጥር 22፣ ምሳዬ እየበላሁ ነው። ይህ አረፍተ ነገር የተጻፈበት በምን ጊዜ ነው? ሀ አሁን፣ ለ በትንቢት፣ ሐመሩ ሐ በኃላፊ፣ መ ጊዜ የለውም። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ አሁን ጊዜ ይሆናል። ምክንያቱም እየበላሁ ነው የሚለው የአሁን ጊዜ ስለሚያመለክት ማለት ነው። ጥያቄ ቁጥር 23፣ ምንተስኖት የአቶ አበበ የበኩር ልጅ ነው። የተሰመረበት ቃል አውዳዊ ፍቺ የሚገልጸው የትኛው ነው? የተሰመረበት ቃል ደግሞ የበኩር። ሀ የስስት፣ ለ የመጨረሻ፣ ሐመሩ ሐ መካከለኛ፣ መ የመጀመሪያ። የዚህኛው ጥያቄ መልስ የሚሆነው መ የመጀመሪያ ይሆናል። የበኩር ሲባል የመጀመሪያ ለማለት ነው። ጥያቄ ቁጥር 24፣ በአማርኛ ቋንቋ አረፍተ ነገር አወቃቀር ባለቤት የት ቦታ ላይ ይገኛል? ሀ በአረፍተ ነገር መካከል፣ ለ በአረፍተ ነገር መጨረሻ፣ ሐመሩ ሐ በአረፍተ ነገር መጀመሪያ፣ መ በአረፍተ ነገር መጀመሪያና መጨረሻ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ በአረፍተ ነገር መጀመሪያ ይሆናል። በአማርኛ ቋንቋ አረፍተ ነገር አወቃቀር ባለቤት ምንም ጊዜ የሚመጣው በአረፍተ ነገር መጀመሪያ ነው። ጥያቄ ቁጥር 25፣ ከሚከተሉት ውስጥ ተውሳከ ግሱ የቱ ነው? ሀ ገና፣ ለ ቤተሰብ፣ ሐመሩ ሐ ጎበዝ፣ መ መኪና። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ ገና ይሆናል። ተውሳከ ግስ ማለት ከግስ በፊት የገባ የግሱ ጊዜ ሁኔታ የሚገልጽ ቃል ማለት ነው። ለምሳሌ ያክል አበበ ገና አልመጣም። ስለዚህ ገና የሚለው አልመጣም ከሚለው ግስ በፊት ገብቷል። ደግሞም የአበበ ድርጊትን ይገልጻል። ይህ ማለት አበበ አለመምጣቱን ወይም በሰዓቱ አለመድረሱን ይገልጻል ማለት ነው። ምርጫው ላይ ደግሞ ለና መ ስም ሲሆኑ ሐመሩ ሐ ደግሞ ቅጽል ነው ማለት ነው። ጥያቄ ቁጥር 26፣ ስለ እዝባር ትክክል የሆነ የትኛው ነው? ሀ ቃል ከቃል ይለያል። ለ ቀንና ዓመተ ምህረት ለመለየት ይጠቅማል። ሐመሩ ሐ ቃል ከቃል ለመለየት ያገለግላል። መ አረፍተ ነገር መቋጫ በመሆን ያገለግላል።
የዚህኛው ጥያቄ መልስ የሚሆነው ለቀንና ዓመተ ምህረት ለመለየት ይጠቅማል የሚለው ትክክለኛ መልስ ነው። ምርጫ ሀ በምናይበት ቃል ከቃል ይለያል የሚለው ነጠላ ሰረዝ ነው። ሐመሩ ሐም በተመሳሳይ ነጠላ ሰረዝ ነው። መ የአረፍተ ነገር መቋጫ በመሆን ያገለግላል የሚለው አራት ነጥብ ነው። ጥያቄ ቁጥር 27፣ ሀና ከባህር ዳር ልትመለስ ነው። ይህ አረፍተ ነገር በምን ጊዜ ግስ የቀረበ ነው? ሀ በትንቢት ጊዜ፣ ለ በኃላፊ ጊዜ፣ ሐመሩ ሐ በአሁን ጊዜ፣ መ ጊዜው አይታወቅም። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ በትንቢት ጊዜ፣ ምክንያቱም ሀና ከባህር ዳር ልትመለስ ነው። ስለዚህ ልትመለስ ነው የሚለው አለመመለሷን ወይም የወደፊት ልትመለስ እቅድ መኖሩን ያመለክታል ማለት ነው። ስለዚህ የትንቢት ጊዜ መሆኑ ያመለክታል። ጥያቄ ቁጥር 28፣ በአማርኛ መዝገበ ቃላት አደራደር ቀድሞ መምጣት ያለበት የትኛው ነው? ሀ ኮት፣ ለ አፍ፣ ሐመሩ ሐ ነብር፣ መ ጨው። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ነብር ይሆናል። ምክንያቱም በአማርኛ መዝገበ ቃል አደራደር መሰረት ኮት ኮ፣ አፍ አ፣ ነብር ነ፣ ጨው ጨ። ስለዚህ ከነኚህ ፊደሎች ቀድሞ የሚመጣው ነ ነው። ጥያቄ ቁጥር 29፣ አበበ የገዛው በሬ ጥቁር ነው። የተሰመረበት ቃል የቃል ክፍል ዳሽ ነው። ሀ ስም፣ ለ ቅጽል፣ ሐመሩ ሐ ተውሳከ ግስ፣ መ ግስ። የዚህኛው ጥያቄ መልስ የሚሆነው ለ ቅጽል ይሆናል። ቅጽል ማለት ስምን የሚገልጹ ቃላት ማለት ነው። ስለዚህ ጥቁር የሚለው ቃል በሬን ይገልጻል። ጥያቄ ቁጥር 30፣ የራስ የህይወት ታሪክ በተመለከተ ትክክል የሆነ የቱ ነው? ሀ በራስ ይጻፋል፣ ለ የፈጠራ ስራ መሆን አለበት፣ ሐመሩ ሐ በሌላ ሰው ይጻፋል፣ መ የግል ስሜት ይንጸባረቅበታል። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ በራስ ይጻፋል የሚለው ትክክለኛ መልስ ነው። የራስ የህይወት ታሪክ በራስ የሚጻፍ ሲሆን የፈጠራ ስራ መሆን የለበትም። በተመሳሳይ የግል ስሜት ሊንጸባረቅበት አያስፈልግም። ጥያቄ ቁጥር 31፣ የግብርና አመራሩ በመጠናከሩ ምርታማነት ሊያድግ ችሏል። በዚህ አረፍተ ነገር ውስጥ ውጤቱ የትኛው ነው? ሀ የግብርና አመራሩ፣ ለ የአመራር መጠናከር፣ ሐመሩ ሐ የምርት እድገት፣ መ የግብርና ምርት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ የግብርና እድገት ይሆናል። ምርጫ ላይ በምናይበት ጊዜ የአመራር መጠናከር የሚለው የአረፍተ ነገሩ ደግሞ መንስኤ ነው ማለት ነው። የአመራሩን ደግሞ መጠናከር ያመጣው ውጤት ደግሞ የምርት እድገት። ስለዚህ ትክክለኛ መልሳችን ሐመሩ ሐ ነው። ጥያቄ ቁጥር 32፣ ከሚከተሉት ከሀ እስከ መ የቀረቡትን አረፍተ ነገሮች ቅደም ተከተላቸው ሲስተካከል አንድ አንቀጽ ይመሰርታሉ። ትክክለኛው ቅደም ተከተል የያዘው ምረጡ። ሀ መ ለ ሐመሩ ሐ ሀ፣ ለ ሐመሩ ሐ መ ሐ ለ፣ ሐመሩ ሐ ሀ መ ለ ሐመሩ ሐ፣ መ ለ መ ሀ ሐመሩ ሐ። የዚህኛው ጥያቄ መልስ የሚሆነው መ ይሆናል። ስለዚህ ምንም ጊዜ የምንመርጠው የአረፍተ ነገር ኃይለ ቃል ወይም መንደርደሪያ አረፍተ ነገር እንመርጣለን። ለ ነው። ለ በምናይበት ጊዜ ጎርፍ በተፈጥሮ የሚከሰት አደጋ ነው። ከዛ በኋላ ደግሞ መዘርዝሪያዊ አረፍተ ነገር እናስከትላለን። መ ደግሞ በክረምት ወቅት ወንዞች ይሞላሉ፣ ጎርፍን ደግሞ ያስከትላሉ። ምርጫ ሀሌታው ሀ በምናይበት ጊዜ በሰው ሕይወትና ንብረት ላይ ችግር ያደርሳሉ። ስለዚህ የመጨረሻው የሚሆነው ሐመሩ ሐ ቢሆንም የጎርፍ አደጋ መከላከል ይቻላል። ስለዚህ መልሳችን መ ይሆናል ማለት ነው። መመሪያ 2፣ ከተራ ቁጥር 33 እስከ 40 የቀረቡት ጥያቄዎች ቀጥሎ በቀረበው ምንባብ መሰረት መልሱ። ዛሬ ራሷ ያማታል። ያሳለፈችው የስቃይና የመከራ ጊዜ በውስጧ አምቃ ይዛ ለብቻዋ ትብሰለሰላለች እንጂ ለማንም ተንፍሳ አታውቅም። በየቀኑ ስለ ሕይወቷ ሳታስብ ሕሊናዋ ከማይወጡ ስለ መጥፎ ገጠመኞቿ ሳትጨነቅ ውላ አታውቅም። አንዳንዴ መፈጠሯ፣ ሌላ ጊዜ በሴትነቷ ጠፍሮ የያዘ የሀገሯ ጎጂ ባህል ትኮንናለች። የዛሬ ሁኔታዋ ግን ለየት ያለ ነው። ገና በጠዋት አይናቸውን አፍጠው የእሷ መምጣት የሚጠባበቁ የሆቴል ቤት ስራዎችን እንደ ቤት ማጽዳት፣ ግድግዳ መወልወል፣ መጠጫዎችን ማጠብና የመሳሰሉት ስራዎቿ እንደ ቀላል ነገር እርግፍ አድርጋ ትታ እሷን ለብቻዋ ደብቃ ያሳለፈችውን የስንክሳር ዘመን ተመልሳ በአይነ ህሊናዋ ትዳስሰዋለች። አይኖቿ ከተተከሉበት ቦታ ሳይነቀሉ ልቧ ግን ወደምትወደውና ወደምትናፍቀው የገጠር ትውልድ ሰፈሯ በሐሳብ ፈረስ ጋልቦ ከምትወዳቸው እናትና አባቷ ጓደኞቿ ጋር ተጫውቶ ትዝታ ጭኖላት ይመለሳል። ከቤቷ ወጥታ ለስደት የተዳረገችበት ቀን ባሰበች ጊዜ መፈጠሯ ትጠላለች። ያቺ ክፉ ቀን ናት አሁን ላለችበት ፈውስ አልባ መራራ ሕይወት የዳረገቻት። በላይነሽ አስቻለው ከራሷ ፍቃድ ውጪ እናትና አባቷ ለማትፈልገው ትዳርና ለማትወደው ባል አሳልፈው ሊሰጧት ሲሉ ነው ከቤት ወጥታ የጠፋችው። እናትና አባቷ ስለ ሰርጓ ሁኔታ በድብቅ ሲወያዩ ሰምታ ውሃ ልቅዳ በሚል ሰበብ ነው በወጣችበት የቀረችው። በላይነሽ ከምወደው ትምህርቴ ወጥቼ ያለ ዕድሜ የቤተሰብ ኃላፊ ከመሆኔ ይሄ ይሻለኛል ብላ በወሰደችው አማራጭ ነው ለዚህ አይነቱ የጉስቁልና ሕይወት የተዳረገችው። ግን ማን ይፈርዳል? ለሴት ልጅ የሚጠቅማት ትምህርት ሳይሆን ትዳርዋ ይዛ ለእናትና ለአባቷ ማዕረግ ማሳየት የሚሉት ወላጆች ወይስ የእኩልነት መብታቸው በመነጠቃቸው ምክንያት እንደ በላይነሽ ወጥተው የሚቀሩ ሴት ልጆች? ለበላይነሽ ቢሆን መልስ ያጣ የዘወትር ጥያቄ ይህ ነበር። ተራ ቁጥር 33 እስከ 35 ላሉት ቃሎችና ሐረጎች በምንባቡ መሰረት ፍቻቸውን ስጡ። ጥያቄ ቁጥር 33 ሀ ታሻሸዋለች፣ ለ ትቃኘዋለች፣ ሐመሩ ሐ ታታልለዋለች፣ መ ትመታዋለች። የዚህኛው ጥያቄ መልስ የሚሆነው ለ ትቃኘዋለች ይሆናል። ምርጫ ሀ በምናይበት ጊዜ ታሻሸዋለች ይለናል። ይህ ደግሞ በአካል የሚነካ ነገር መሆኑ ያሳያል። ምርጫ ለ በምናይበት ጊዜ አንቀጽ 2 አምስተኛ መስመር ላይ በምናይበት ጊዜ ራሷ ለብቻዋ ደብቃ ያሳለፈችው የስንክሳር ዘመን ተመልሳ በአይነ ህሊናዋ ትዳስሰዋለች። ስለዚህ በአካል እንደማትነካውና በሐሳብ ወይም ደግሞ በአይነ ህሊናዋ እንደምትዳስሰው ያመለክተናል። በዚህም የተነሳ ለትቃኘዋለች የሚለው ትክክለኛ መልስ ይሆናል ማለት ነው። ጥያቄ ቁጥር 34 እርግፍ ሀ ትውት፣ ለ ውርውር፣ ሐመሩ ሐ ጭርስ፣ መ ብጥር። የዚህኛው ጥያቄ መልስ የሚሆነው ሀሌታ ሀ ትውት ይሆናል። የዚህኛው መልስ ምክንያት የሚሆነው አንቀጽ 2 ላይ በምናይበት ጊዜ ገና ጠዋት አይናቸውን አፍጠው የራሷ መምጣት የሚጠባበቁ የሆቴል ቤት ስራዎች እንደ ቤት ማጽዳት፣ ግድግዳ መወልወል፣ መጠጫዎች ማጠብና የመሳሰሉ ስራዎቿ እንደ ቀላል ነገር እርግፍ አድርጋ ትታ እያለ ጽሁፉን ይቀጥላል። ስለዚህ ይህ አረፍተ ነገር ወይም ይህ ምንባብ የሚገልጽልን ሌላ ቀን የምንሰራቸው ስራዎች ለምሳሌ እንደ ማጽዳት፣ ግድግዳ መወልወል፣ መጠጫዎችን ማጠብና የመሳሰሉ ስራዎች ዛሬ ስራዎቹ ትታ በሐሳብ ደግሞ ወይም በአይነ ህሊናዋ ደግሞ ያሳለፈችው ስንክሳር እንደምታስብ ያመለክታል ማለት ነው። ስለዚህ እርግፍ የሚለው ትውት የሚለው በምንባቡ መሰረት የተሻለ ተስማሚ ትርጉም ይሰጣል። ጥያቄ ቁጥር 35 ስንክሳር ሀ መሰናክል፣ ለ ረሃብ፣ ሐመሩ ሐ ኃላፊነት፣ መ ስቃይ። የዚህኛው ጥያቄ መልስ የሚሆነው መ ስቃይ ይሆናል። ጥያቄ ቁጥር 36 ባለ ታሪኳ የምትኮንነው ማን ነው? ሀ የጠላችውን፣ ለ ለቤተሰቦቿ፣ ሐመሩ ሐ ሴትነቷ፣ መ መፈጠሯን። የዚህኛው ጥያቄ መልስ የሚሆነው መ መፈጠሯ የሚለው ነው። ይህ የሆነበት ምክንያት አንቀጽ 1 አምስተኛ መስመር ላይ በምናይበት ጊዜ አንዳንዴ መፈጠሯ፣ ሌላ ጊዜ በሴትነቷ ጠፍሮ የያዛት የሀገሯ ጎጂ ባህል ትኮንናለች ይላል። ስለዚህ ባለ ታሪኳ ሁለት ነገሮች እንደምትኮንን ያመለክታል። አንደኛ መፈጠሯ፣ ሁለተኛ ደግሞ የሀገሯ ደግሞ ጎጂ ባህል እንደምትኮንን ያመለክታል። ስለዚህ በተጠየቅነው መሰረት ለዚህኛው ጥያቄ ትክክለኛ መልስ የሚሆነው ባለ ታሪኳ የምትኮንነው አንደኛው የሆነው መፈጠሯ የሚለው መ ትክክለኛ መልስ ይሆናል ማለት ነው። ጥያቄ ቁጥር 37 ባለ ታሪኳ አፍጠው የሚጠባበቁ እነማን ናቸው? ሀ የሚወዷት ጓደኞቿ፣ ለ ስራ የቀጠሯት፣ ሐመሩ ሐ የሆቴል ቤት ስራዎቿ፣ መ ያሳደጓት ቤተሰቦቿ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የሆቴል ቤት ስራዎቿ የሚለው ይሆናል። ይህ የሆነበት ምክንያት አንቀጽ 2 የመጀመሪያ መስመር ላይ ገና በጠዋቱ አይናቸውን አፍጠው የእሷ መምጣት የሚጠባበቁ የሆቴል ቤት ስራዎቿ እንደ ቤት ማጽዳት እያለ ይቀጥላል። ስለዚህ ትክክለኛ መልስ የሚሆነው ሐመሩ ሐ የሆቴል ቤት ስራዎቿ ይሆናል። ጥያቄ ቁጥር 38፣ የባለ ታሪኳ ልብ የት ነበር የሄደው? ሀ ውጭ ሀገር፣ ለ ትምህርት ቤት፣ ሐመሩ ሐ ከቤት ውጪ፣ መ ጓደኞቿ ጋር። የዚህኛው ጥያቄ መልስ የሚሆነው መ ጓደኞቿ ጋር የሚለው ትክክለኛ መልስ ነው። ይህ የሆነበት ምክንያት አንቀጽ 2 አምስተኛ መስመር ላይ በምናይበት ጊዜ አይኖቿ ከተተከሉበት ቦታ ሳይነቀሉ ልቧ ግን ወደምትወደውና ወደምትናፍቀው የገጠር ትውልድ ሰፈሯ በሐሳብ ፈረስ ጋልቦ ከምትወዳቸው እናትና አባቷ ከጓደኞቿ ጋር ተጫውቶ ትዝታ ጭኖላት ይመለሳል ይላል። ስለዚህ ባለታሪኳ ልቧ ወደ እናቷና አባቷ በተጨማሪም ጓደኞቿ ጋር እንደሄደ ከዚህኛው አረፍተ ነገር መረዳት እንችላለን። በመሆኑም መ ጓደኞቿ ጋር የሚለው ትክክለኛ መልስ ይሆናል ማለት ነው። ጥያቄ ቁጥር 39፣ በላይነሽ ከቤት ወጥታ የጠፋችው ለምንድን ነበር? ሀ ወላጆቿ ላልፈለገችው ትዳር ሊድሯት ስለሆነ፣ ለ የሚያስተምራት ስላጣች፣ ሐመሩ ሐ ደብተር የሚገዛላት አጥታ፣ መ በትምህርቷ ስለወደቀች። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ ወላጆቿ ላልፈለገችው ትዳር ሊድሯት ስለሆነ የሚለው ትክክለኛ መልስ ነው። ይህ የሆነበት ምክንያት አንቀጽ 3 ላይ በምናይበት ጊዜ በላይነሽ አስቻለው ከራሷ ፈቃድ ውጪ እናትና አባቷ ለማትፈልገው ትዳርና ለማትወደው ባል አሳልፈው ሊሰጧት ሲሉ ነው ከቤት ወጣ የጠፋችው ይለናል። ስለዚህ ትክክለኛ መልሳችን የሚሆነው ሀሌታው ሀ ነው ማለት ነው። ጥያቄ ቁጥር 40፣ የበላይነሽ የዘወትር ጥያቄ ምንድን ነው? ሀ ሴት ልጅ ተምራ ትልቅ ደረጃ መድረስ አለባት ስለሚሉ ወላጆች፣ ለ ወላጅ አልባ ሆነው ጎዳና ላይ ስለወጡ ሴቶች፣ ሐመሩ ሐ የትምህርት ዕድል ስላላገኙ ህፃናት፣ መ ነፃነታቸውን በመነጠቃቸው ስለሚጠፉ ሴቶች። ይህ የሆነበት ምክንያት አንቀጽ 3 ስድስተኛ መስመር በምናይበት ጊዜ ግን ማን ይፈርዳል? የሴት ልጅ የሚጠቅማት ትምህርቷ ሳይሆን ትዳርዋን ይዛ ለእናትና ለአባቷ ማዕረግ ማሳየት ነው የሚሉ ወላጆች ወይስ የእኩልነት መብታቸው በመነጠቃቸው ምክንያት እንደ በላይነሽ ወጥተው በሚጠፉ ሴቶች ልጆች? ለበላይነሽም ቢሆን መልስ ያጣ የዘወትር ጥያቄ ይህ ነበር። በመሆኑም በላይነሽ ከሚነሱባት ጥያቄዎች መካከል ከተሰጡን አማራጮች ደግሞ የሚገኘው እሱ ስለሆነ መ ትክክለኛ መልስ ይሆናል ማለት ነው። የዛሬ የነበረን የአማርኛ ትምህርት የጥያቄና የመልስ የውይይት ጊዜ በዚህ አብቅተዋል። በቀጣይ የ2015 የሚኒስትሪ ጥያቄ የስድስተኛ ክፍል የእንግሊዝኛ ትምህርት መልስ እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እመኝላችኋለሁ።